ሰላም ተመልካቾቻችን፣ እንደምናችሁ። በቤንሻንጉል ጉሙዝ ክልል በአሶሳ ከተማ ነው የምንገኘው። ከኋላ ያለውን ጽሑፍ እንደምትመለከቱት የት እንዳለን መገመት አያቅታችሁ። የሼህ ሆጀሌ አልሐሰን ችሎት አዳራሽ ነው የምንገኘው። ታሪኩ ምን ይመስላል? ወደ ውስጥ ዘልቀን የምንመለከተው ነው የሚሆነው። ተከተሉኝ።
እንደምን አለሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እንተዋወቅ እስኪ በቅድሚያ።
ጀማል ኡመር ሆጀሌ እባላለሁ።
የሼህ ሆጀሌ
የልጅ ልጅ ነኝ። የአባቴ አባት አያቴ ማለት ነው ሼህ ሆጀሌ።
አሃ፣ እንግዲህ ዛሬ እኛ አሶሳ ከተማ ተገኘንና አሶሳ ወይንም ቤንሻንጉል ተነስታ ስማቸው የማይቀር ትልቅ ጀግና ባለታሪክ ናቸውና ሼህ ሆጀሌ የእሳቸውን ታሪክ በጥቂቱም ቢሆን ባለችን ደቂቃ እንዲያስቃኙ ነው እዚህ የተገኘ ነውና ሼህ ሆጀሌ ማን ናቸው?
ሼህ ሆጀሌ አልሐሰን ከአባታቸው አልሐሰንና ከእናታቸው ፈዳይል ከምትባል እናት በዚሁ በቤኒሻንጉል ጉሙዝ ክልል በሆሞሻ ወረዳ ኸንኸን የሚባል ቀበሌ ላይ ነው ተወለዱ። ተወልዶ ተነስቶ ጀግና ነበሩ በልጅነት ጀምሮ ማለት ነው። አባታቸው መሪ ነበሩ ድሮ አልሐሰን ማለት ነው። በዛው መሰረት ከልጆቻቸው ጠንካራና ጎበዝ ስለነበረ የጦር አዛዥ አድርጎ ሲጠቀሙ ነበር። አባታቸው ሲሞት ደግሞ አባቱን ተክቶ የንጉስነትን ቦታ ይዞ ሲመሩ የነበሩ ጀግናና ኢትዮጵያን የመሰረቱ ንጉስ ነበሩ።
እንደው በስንት ዓመተ ምህረት ማለት ነው የተወለዱት?
17 18 ነው ተወለዱት። የሞቱት ደግሞ 1931 ነው። በጣሊያን ነው፣ በጣላት ነው ተገደሉ።
አሃ፣ እንደው ሼህ ሆጀሌና ቤንሻንጉል ምን አይነት ቁርኝት አላቸው? እንደርሱ አገላለጽ ለከተማዋም ወይም ለሀገሪቷም ካደረጉት አስተዋጽኦ በጥቂቱ ይንገሩኝ እስኪ።
ሼህ ሆጀሌ ማለት ያው ቤኒሻንጉል ማለት ሼህ ሆጀሌ ነው። ሼህ ሆጀሌ ማለት ደግሞ ቤኒሻንጉል ነው። እቺን ከተማ ሲቆረቁሯት መጀመሪያ እዚህ አልነበረም። አጓሚሊ የሚባል ወደዚህ ወደ ታች ነው፣ እዛ ነው ቆረቆሩት። ከዛ በኋላ በጊዜ ሂደት ደግሞ አልሆን ሲል መልሶ እዚህ ጋር አሶሳን ቆረቆሩት ማለት ነው። አሶሳን ሲቆረቁሩት ይሄ ቤት እንደምታዩት የችሎት አዳራሽ ነው። የዚህ አይነት ሰባት ቤቶችን ነው የሰሩ። አራቱ መኖሪያ ቤታቸው ነበር፣ የተለያዩ ሚስቶች የሚኖሩበትና የእሳቸው መኖሪያ ነው። አንዱ መጋዘን ነበር፣ አንዱ ማረሚያ ቤት ነበር፣ እስረኛ የሚታሰርበት ሰው የሚታረሚበት ማለት ነው። አንዱ ደግሞ ውሳኔ የሚሰጡበት ነበር። እነኛ ሁሉ በደርግ ጊዜ ፈርሰዋል። ይህም ራሱ ፈርሶ ነበር። ከፈረሰ በኋላ በአሁኑ አሁን በዚህ መንግስት ነው እንደገና ተመልሶ ቅርጹን በጠበቀ መልኩ ሙሉ በሙሉ እንኳን ከፍታውና ለተለያዩ ነገሮች ቢቀሩትም ቅርጹን በጠበቀ በጭቃ ነው እሳቸው መሰሩ፣ በጭቃ ተሰርቶ በአሁኑ ሰዓት በዚህ ይገኛል ማለት ነው። ኢትዮጵያ ላይ ያደረጉት ራሱ ከፍተኛ እንትን ነው። ጣሊያን መጀመሪያ ስትመጣ 5000 ጀግኖችን የቤኒሻንጉል ጀግኖችን በመያዝ ዘምቶ አዘምቶ ድል ተቀናጅቷል። የኢትዮጵያ ባንክ መጀመሪያ የተቋቋመው በዚህ እሳቸው ከቤኒሻንጉል ወስዶ በላኩት ወርቅ ነው። የባቡር እንትን ጣቢያም ራሱ አስተዋጽኦ አድርጎ የሰሩት ከዚህ ወርቅ ተልኮ ነው የተሰራው። ባቡር ሀዲድ ዝርጋታ ራሱ እስከ ጅቡቲ በሳቸው ነው የተሰራው። እንግዳ ተቀባይ ነን እኛ ከአያቶቻችን ጀምሮ እስካሁን እንግዳ ተቀባይ ብዙ ባላቆምሽ ትንሽ የተወሰነ ከዚህ ልጀምርልሽና ከመግቢያ ሲመጣ እቺ ወንበር ታያለሽ። አሁን እቺ ወንበር ታሪካዊ ወንበር ናት። እሳቸው የሰው ወንበር ላይ አይቀመጡም። በእምነታችን ክልክል ነው። የሚሄዱበት ቦታ ላይ ወደ ወርቅ ቁፋሮም ሲሄዱ፣ ወደ እርሻም ሲሄዱ፣ ወደ ማንኛውም ከዚህ እስከ አዲስ አበባ በእግር ነው የሚኬደው። ሲሄዱም እቺ ከእሳቸው ጋር ተሸክማ ነው የምትሄደው። በተቀመጡበት ቦታ እቺ ላይ ይቀመጣሉ። ስለዚህ እቺ ወንበር ታሪካዊ ወንበር ናት ማለት ነው። አብሮ በቃ ሞባይል ማለት ናት። እሷ ሞባይል ወንበር ከእሳቸው ጋር የምትንቀሳቀስ ናት። ወደዚህ ሲመጣ እሳቸው ታሪክ አለ እዚህ ጋር ቅድም እንዳልኩሽ የተወለዱበት ዓመተ ምሕረትና ከማን እንደተወለዱ፣ እንዴት እንደተወለዱ፣ ስንት ዓመተ ምህረት ተወለዱ፣ ስንት ዓመት ቆዩ የሚለው እዚህ ላይ አለ። I think ወደ 13 ዓመት ማን ነው 113 ወይ 14 ዓመት ላይ ዓመታቸው ላይ ነው የሞቱ ማለት ነው። ስለዚህ ይሄ ስለሳቸው የሚገልጽ እንትን ነው።
እዚሁ ጋር እንደውም በአፄ ምኒልክ ጊዜ በሀገረ ገዥነት ስልጣናቸውን ከአፄ ምኒልክ ለተለያዩ ሀገረ ገዢዎች የተለያዩ ማዕረግ ሲሰጡ ለሼህ ሆጀሌ ራስ የሚል ስያሜ
ሰጥቷቸው ነበር። እሳቸው የእምነት ሰው ስለነበሩ ሼህ የሚለው ይበቃኛል ነው ያሉት። ምናልባት ከዛ modernize የሆነ ሲመጣ ልጆቻቸው ናቸው ማዕረግ የተቀበሉ አባቶቻችን ማለት ነው። አባቶቻችን ኋላ እዛ ጋር አስራሻለሁ እነሱ ናቸው የተቀበሉት። ሼህ ሆጀሌ ሼህ የሚለው ይበቃኛል ብሎ የእምነትም ሰው ስለሆኑ ማለት ነው። እና ሼህ ራሱ ማድረግ ነው። እውነትም ደግሞ በእምነታችን እነዚህ ፎቶግራፎች አሉ እዚህ ጋር ሼህ ሆጀሌ እኚህ ናቸው። እኚህ ደግሞ አልማዲ ሆጀሌ ነው የሚባለው። አልማዲ ሆጀሌ ማለት የመጀመሪያ ሼህ ሆጀሌ ልጅ ማለት ነው። ከሳቸው ቀጥሎ አገሩን ሲመራ የነበረው አልማዲ ሆጀሌ ብዙ አልቆየም፣ እሱ ሞተ። ጣሊያን ሀገር የወረረች ጊዜ አሁን ብዙ ወርቆች ተቀብረዋል። ምን የተባለው ሼህ ሆጀሌ ወርቅ አልቀበሩም፣ አጋጣሚ ጠላት እንዳይወስድ ተብሎ የቀበረው ነበር እሱ ነው። ብዙም ሳይሰሩ ሞቱ። እሳቸው ከሞቱ በኋላ ደጃዝማች አሻፌ ይባላሉ። አሻፌ ሆጀሌ ደጃዝማች አብደረሂም ሆጀሌ ነው። እኚህ ደግሞ ግራዝማች መሐመድ አሻፌ የእሳቸው ልጅ ነው። እኚህ ደግሞ ግራዝማች ዑመር ሆጀሌ ናቸው። እነኚህ እና ሌሎቹም አሉ። ፎቶቸው እዚህ ጋር ያልነጠብናቸው እነ ግራዝማች አሊ አሉ፣ እነ በራምበረስ መሐመድ አሊ ሆጀሌ የሚባሉ አሉ። የእሳቸውን ግዛት የነበረው ተከፋፍለው ሲመሩ ነበር ማለት ደርግ እስኪመጣ ድረስ። ደርግ መጥቶ እነሱን ሁሉ ሰብስቦ አሰረ፣ አብዮት መጣ ማለት ነው። ይሄ ነው የነበረው። በዚህ የተነሳ ብዙ ነገሮች ጠፍተዋል። ከዛ ውጪ ወደዚህ ስንመጣ እቺ ማጹ ሆጀሌ ትባላለች። የሼህ ሆጀሌ ልጅ ናት። እኚህ ኑረሻም ሆጀሌ ይባላሉ። የሼህ ሆጀሌ ልጅ ናት። ለዚህ ነው የተለጠፈው። እኚህ ደግሞ ትልቅ ታሪክ ያላቸው ሰው ናቸው። ማዲ አብደረሂም ይባላሉ። ብዙ ዓመት አመራር ላይ የቆዩ ናቸው። ከደርግ እስከ ኢህአዴግ የመራ ሰው ነው። እኚህም እሳቸውና አያታቸው የሼህ ሆጀሌ ሚስት ናት። እቺ ደግሞ
የነበሩት ከ77ቶቹ በርካቶች በአስተዳደር ላይም ነበሩ ማለት ነው።
በርካቶች ሳይሆን ጥቂቶች ናቸው የተወሰኑ። ምክንያቱም መሪ ሁሉም ሰው አይሆንም።
መሪ ሁሉም ሰው
ሌላው ተመሪ ሆኖ ከህዝብ ጋር ይመራል። ከልጆቹ ውስጥ ራሳቸውም ሰጧቸው የሞቱ አሉ። ትላልቆቹ ሲመሩ ነበር በታላቅነት። ይሄ ካባ የደጃዝማች አሻፌ ነው። የሼህ ሆጀሌ የለም። ደጃዝማች አሻፌ የሼህ ሆጀሌ ሁለተኛ ሶስተኛ ልጅ ቅድም ያሳየሁሽ ማለት ነው። የእሳቸው ካባ ነው። ይሄ ማዕረግ ካባ ነው። ከላይ የተሰጣቸው ነው። እዚህ ጋር የምታያቸው ወረቀቶች አሉ። ባንክ ያቋቋምንባቸው እንትኖች ናቸው። Original ኡም አለ መስጠት እንችላለን። ሌሎች የባንክ ጉዳይ የባንክ ዕዳ የከፈልንበት፣ ለምኒልክ ወርቅ የተላከበት፣ ለኃይለ ሥላሴ ወርቅ የተላከበት ደብዳቤዎች ናቸው። ደርሶናል ብሎ መልስ የሰጡት።
ባንክ አቋቋምን ስንል እንደ ሀገር ለነበረው ባንክ ወርቅ ስለተላከ ማለት ነው።
ባንክ ለማቋቋም መጀመሪያ የዓለም አቀፍ ሕግ አለ። ለዓለም አቀፍ ሕግ ባንክ ለማቋቋም የራስሽ እንትን መኖር አለበት። ያን ሲያቅታቸው ወደዚህ ጻፉ። ይሄኛው ሰውዬ በጣም ጎበዝ ስለነበሩ ወርቅም እዚህ ስላለ ወርቅ እንድላክ ተባለ። ወርቅ ላክ እንከፍታለን በሚል ከፈቱት። ኃይለ ሥላሴ ጊዜ ነው። ለምኒልክም ሲላክ ነበር ወርቁ በኩንታል ነው የሚላከው። ለኃይለ ሥላሴም በኩንታል ነው። እዚህ ላይ አለ። ብዙ ሌሎች ወረቀቶችም አሉ ቤት አሉ። እና በዚያ ይላካል፣ ይላክ ሲባል ይላካል። አገር እንደዚህ ሆናለች ሲባል አገር ጉዳይ ላይ ለዚህ ነው ለኢትዮጵያ ትልቅ ባለውለታ ያልኳቸው ማለት ነው። ስለዚህ እነዚህ የተላኩበት እንትን ናቸው ማለት ነው። እዚህ ጋር ስንመጣ ወንበሮች አሉ። እነኚህ ወንበር ይሄ ወንበር የግራዝማች መጀመሪያ የሼህ ሆጀሌ ነበር። ከሼህ ሆጀሌ ለግራዝማች ዑመር ነው የተሰጠው። ግራዝማች ዑመር ደግሞ ለግራዝማች መሐመድ ሰጡት እና ሶስት አያት አባትና ልጅ እዚህ ላይ ቁጭ ብሎ መርቷል ማለት ነው። ስለዚህ ታሪካዊ ናት ብለን አምጥተን ከግራዝማች መሐመድ አሻፌ ቤተሰብ ነው አምጥተን እዚህ ያስቀመጥነው።
እቺ የማትንቀሳቀሷ ወንበር ነች።
አዎ ያቺ የሼህ ሆጀሌ። እነዚህ ደግሞ ድሮ ሲጠቀሙበት የነበሩ አልብርሽ ይባላሉ። እነኚህ ሜዳ ላይም ለሶላትም ለሁሉም ስለምንጠቀም እንደ ባህል የዚህ አይነት color ያለው ቆንጆ ቆንጆ እንትኖች ነበሩ። እንዳውም አሁን ጠፍቷል። አሁን ባህላችን እንትናችን ሁሉ የጠፋ ስለመጣ ነው እንጂ ከዚህ የበለጠ ነበሩ ድሮ። ስለዚህ እነዚህ ናቸው። ይሄ አልጋውም እንደዚሁ ብዙ ጊዜ የቆየ ልጆች ሲተኙበት የነበረ ተብሎ ከድሮ ከእናቶች ነው ያመጣን እንጂ የሼህ ሆጀሌ ከዚህ በጣም ትልቅ ነው። በጠፈር ነው ወንበራቸውን በጠፈር ትላልቆች ነበሩ ማለት ነው። ይሄን ይመስላል። እዚህ ጋር ታሪካዊ እንትን ነው ያለው። እዚህ ይሄ ከውጪ ነው መጣ የኮርቻ። ይሄ ትልቅ ዘመቻ አድርጓል። ድልን እንትን ያደረገው አንዱ ይሄ ነው። ከፈረሶቻቸው በዚህ አድርጎ ነው ጦርነትም
አድዋ ሲዘምቱም በዚህ ኮርቻ ማለት ነው።
አዎ፣ ይሄ ደግሞ ባህላዊ ጨዋታ የገበጣ እንትን ነው። አይዋ እኚህ ደግሞ ፎቶግራፉ አንዱ ሼህ ሆጀሌ ነው፣ አንዱ ደጃዝማች አብደራሂም ናቸው። አዎ ተደጋጋሚ ነው።
ፎቶ ስላለ አምጥቶ እዚህ አስቀምጦ ነው። እዚህ ጋር የሙዚቃ መሳሪያዎች ናቸው። እነኚህ ከሙዚቃ መሳሪያዎች ውስጥ የሚመቱ እንትኖች ናቸው። የደስታ ጊዜ የሚመጣለት ሙሉ አይደለም ይሄ። ለዚህ ነው ብዙም እንትን አልነው። ትርፍራፎች የወደቁ የወደቁን አንስተን አመጣን። ሙሉ ምናልባት ጥሩምቤቲያ ቅድም እንዳልኩሽ ከእንትን ካገኘን የምናመጣበት ሁኔታ ወደፊት እናመቻቻለን ማለት ነው። ይህን ይመስላል እዚህ ጋር። እነኚህ መጠቀሚያ መሳሪያዎች በወቅቱ የነበሩ ናቸው። ይሄ ገበታውን ድሮ በገበታ ነው፣ አሁንም በገበታ ነው። Local mining ማለት ነው። ወርቅ ሰዎቻችን ሄዱና ጭቃ ያጥባሉ። በዚህ ውስጥ እንደዚህ እያንጓለሉ ወርቅ እንደዚህ ሲያደርጉ ውሃው ይሄዳል፣ ወርቁ እዛ ላይ ቀረ።
አዎ፣ ይሄ ወርቅ
አሁንም እንደዚህ ነው። አሁንም በባህላዊ አሁን እያ ነው እዛ ውስጥ ያሉት ያ መያዣ ነው፣ ዘንቢል ነው፣ ሌሎች ሌሎች የምንጠቀማቸው እንትኖች እዚህ ውስጥ አሉ ማለት ነው። ለናሙና ነው ሰብስበን እዚህ ያስቀመጥነው። ወደዚህ ስንመጣ እነዚህ ጫማ እዚህ ውስጥ አለ። አልመርኩብ ይባላል። የመጀመሪያ ኢትዮጵያ ውስጥ ጫማ ፋብሪካ የተጀመረው ቤኒሻንጉል ላይ ነው። ይሄ ለቤኒሻንጉል አልተጻፈም። ከፍየሎች ቆዳና ከተለያዩ ቆዳ ጫማን ሰፍቶ ማድረግ የጀመረው ከኛ ነው። ከዚህ እንዳውም ተልኳል ምኒልክ። ምኒልክ ራሱ አልነበረውም ጫማ። ወደ ውጭ ተደራጅቶ በደንብ ተጠናክሮ ጫማ ሌላ ከማስመጣቱ በፊት ሼህ ሆጀሌ ጫማ አድርጎ ነው የሄዱት። የዚህን አይነት ማለት ነው። ስለዚህ ይሄ ፋብሪካው እዚህ ነው፣ ሆሞሻ የሚባል ላይ እዚህ ይሰራል። አሁን ግን ትንሽ ከአሁኑ ዘመናዊነትና መጤ ባህሎች ከውጭ እየመጡ የእኛን ጫማ ያስናቁ መጥቶ ነው እንጂ ጠንካራ ነው፣ በጣም አሪፍ ነው፣ ባህላችን ነው። ከዚህ ልብስ ጋር ራሱ የሚለበሰው እሱ ነው። እኔም ራሴ ያለበስኩ መልበስ ነበረብኝ እና ይሄ ለበስ ነበር። እነኚህ ጎራዴዎች፣ ሰኪኖች ሁሉ እዛን ጊዜ ሲጠቀሙ ነበሩ። ያኛው ደግሞ ሙላሃ ይባላል፣ የወንድ ቦርሳ ማለት ነው። እዛ ጋር የተሻለ እዛ አስቀመጠው። እሱ አሁን ብርም እዛ ውስጥ ነው የሚቀመጠው። ወንድ ቦርሳ ሴቶች አሁን እንደሚይዙ እንደዚህ የኛ ሰው በባህል ይይዛል። ይሄንን ማውጣት ስለማይቻል አይዋ ወንዶች አሁን ቀረ፣ አሁን ነው ቀረው እንጂ አንደኛ ሰኪን እዚህ ላይ አይለይም። ይሄ ሰኪን ማለት የጩቤው በባህላችን እዚህ ላይ ነው የምና እንዳው ለብሼ መምጣት ነበረኝ እኔ እዚህ ጋር ነው የሚቀመጠው። ሰኪኑ እዚህ ላይ ይቀመጣል። የሚታረድ ካለ ያርዳሉ። የሚበላ ነገር የምትቆርጠው ስጋ ካለ ከዚህ እያነሳ መስራት ነው። እንደዚህ ነው። ስለዚህ ያ እኛ ባህል ነው ማለት ነው። አፋሮች ግሌ እንደሚያደርጉ እኛ ሰኪን የኛ ሰው በግዳጅ ነው ከዚህ ላይ ያወረደው። በደርግ ጊዜ ባህል ነበር። ሰኪንና እኛ ሰው እዚህ ላይ አይለይም ነበር። ግን ደርግ ስርዓት ድምፅ የሌለው መሳሪያ የተባለ ሲያራግፍ አሁን ባዶ ሆኖ ዘመኑ የ change የሆነ መጣ ለማለት ፈልጌ ነው። ይሄ ደግሞ ነገራ ይባላል። ነገራ ይባላል። ይሄ ጥሪ የሚደረግበት ነው። ነገራ ይባላል። እንደዚህ መጣ ሲመጣ ሰዎች ይመጣሉ። ኑ እንደ ነጋሪት ነው።
እንደ ነጋሪት ማለት ነው።
ነገራ ነው የምንለው። አጠራር እንትን አለው።
ለስብሰባ ለምናምን
ለስብሰባም ሲፈለግ ለሌላ ነገርም ሲፈለግ ለሁሉም በቃ በይቺ ትመታለች። ይሄ ነው። ያቺ ደግሞ ጥሩምባ ናት። ያ የጥሩምቤቲያ ፍራሽ ነው። ሌላው ወደፊት ፈልገን እንሞላለን የሚል እንትና ያለ ነው። እዚህ ጋር ስትመጪ የፈረሶች እንትን ናቸው እነኚህ። ቅድም እዛ ሳየውሽ ያሸው ጀሌ ናቸው። እዛ በዛ የሚሄድ ድንጉላ ፈረስ ነው፣ ትልቅ ፈረስ ነው። እሳቸውን ይዞ የሚሄድ ሌሎች ልጆቻቸውም ሆነ ሌሎች ከእሳቸው ጋር የእሳቸው አጋሮች ወይ የሚመራቸው ሰዎችም በዛ ነው። እነኚህ ታሪክ ያላቸው ነው። ከውጭ መጥቶ ሲጠቀሙበት ነበረና ድል ሁሉ ያደረጉበት የኮርቻ እንትኖች ናቸው።
የእሳቸው ነው ወይስ
የእሳቸው ነው? የእሳቸው ነው። የቆየ ነው። ተበላሽቶ ምን ብሎ ነው በደንብ ስላልተያዘ ተበላሽቶ ነው። እዚህ ጋር ስትመጪ ይሄ ገበታ በጣም የቆየ ነው። ይሄ ቤት ሲታደስ ምሰሶ ነበረው። የምሰሶው ዋና ይኸው እዛ ተመታ አዲስ አለ ያለም ሲያድሱት አሁን የድሮ ዋንዛ ነው። በጣም ትልቅ ነበር። እንዳውም እንትን ብሎ ጠፍቶ ነው እንጂ ይቀመጥ ታሪክ ነው በምን አስቀመጥ ነው ማለት ነው።
ስለዚህ ያ ሲቀየር ነው ማለት ነው።
ሲቀየር ነው ወደዚህ ወርድና ከመጣል እዚህ ይቀመጥ ታሪክ ነው። ብዙ አመት ተሸክሟል። ይሄን ቤት ጭንቅላት እንትኑ ራሱ ቢታይ ይሄ አይደለም የነበረው ምሰሶ እንጨት በጣም ወፍራምና ትልቅ ነበር። ይሄ ስንቀይረው አዎ ዞሮ ዞሮ ዝቅም ብሏል፣ ምን ብሏል። ከከፍታውና ከውፍረቱ በጣም ትልቅ ነበር። ይሄን ሲሸከመ ነበረው ማለት ነው። ወደዚህ ስንመጣ እነዚህ የቤት ውስጥ መጠቀሚያ መገልገያ እቃዎቻችን ናቸው። ድሮ ቴክኖሎጂ ባልመጣበት ጊዜ ጭልፋ የለም፣ ሌሎች የቡና መቆያ የለም፣ ምን የለም። አሁን ያ ቡና መቆያ ነው። ቡና እኛ ምንድን ነው እንዴት ነው የሚቆላ እዚህ ጋር ብትይ በእንጨቱ አዎ እንደዚህ ይደረጋል። ፊም እዚህ ላይ ይደረጋል። ቡና ይጨመራል። እንዲህ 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 ተደርጎ ቡናው ቅቤ ነው የሚወጣው።
ፍምና ቡና አንድ ላይ።
ቡና አንድ ላይ እንደው አሁንም ገጠር ላይ አለ።
ቴክኖሎጂ መጣና መጥበሻ መጣ። በእሳት እንደዚህ እናደርጋለን እንጂ በቃ ፊም እዛ ላይ ይደረጋል። ከዛ ቅቤ ይወጣል። ቡና የድሮ ቡና ቆንጆ ነው። ከዛ ይወጣል። እዛ ቡና ውስጥ ሲሰራ ሌላ ነው። ጀበናው ደግሞ እዚሁ ጋር ቅድም እንዳልኩሽ ከነ አልብሪክም አለ። ይኸው እዛ ጋር አለ። ብሪክ ማቀዝቀዣ ነው። አንደኛ ለመታጠቢያ እንጠቀማለን። እንደ size ኡ ትላልቅ size ኦች ደግሞ አሉ። እነዚህ ትላልቅ size ኦች ደግሞ ለውሃ ማቀዝቀዣ ፍሪጃችን ማለት ነው። ለፍሪጅ ይሆናል። ሌላ የዘለልኩት እዛ ጋር አሲሪን አልፌ ያለው መሰለ። ሲር ማለት እሱ አይደለም። ቆይ ሲር የሚባል ደግሞ እነዚሁ ከሸክላ የሚሰራ ትልቅ ቶፋ አለ። መንገድ ላይ ይቀመጣል። እኛ ባህል እንደዛ ነው። ማንም መንገደኛ ከዛ እየቀዳ የጠጣ የቀዘቀዘ ውሃ የጠጣ ይሄዳል። ድሮ እንደዚህ ቅርብ ጊዜ ነው ጠፋ። እንደገና ይሄ የገንፎ መብያ ነው። ያ ደግሞ የተለያዩ ወይ ቡኮሞን እንትን ማድረጊያ ነው። ይሄ ደግሞ ወጥ መጨለፊያ ነው። አዎ፣ ያ ደግሞ እንደ ወንፊት ማጥለያ ነው። እቺና ያታል ሁሉ ያ ከቀርከሃ ነው የተሰራ። ሁሉ የሚሰራው ከአካባቢ ነው ማለት ነው እንጂ እንደ ሌላው ፋብሪካ ገብቶ ምን ብሎ አይደለም። ራሱን የቻለ በቃ ሙሉ የቤት እቃዎች ድሮ እንደዚህ ነበሩ ማለት ነው።
እኔ እቺ የቡና በሰለ ይገርመኛል።
በጣም ቡና በቃ ከእንትና ነው የምትሰራው ከዋንዛ።
ቡና አንድ ላይ
ከዛ በጣም ፊም እዛ ላይ ይጨምራል።
አትቃጠልም ማለት ነው።
አትቃጠልም። በእጅ እንደዚህ ያደርጋል። ጣጣጣጣ እስከሚል እንደ እንትን ላይ እንደሚንጣጣ ነው የሚንጣጣው። ከዛ ቡናው ሌላ ነው እና እንደዚህ ነበረው። ወደዚህ ስንመጣ እነኚህ ጦር ምናምን አሉ። በንግ የሚባለው ያቺ ብዙውን ጊዜ ቤኒሻንጉሎች ባህል የሚይዙት እንትን ይወረወራል። በንግ ይባላል። እቺኛው ማለት ነው። እቺኛው አይነት ብዙ አይነት አለ። ከቀርከሃ ነው የሚሰራው። እሱ እንትን ይላል፣ ካዘራም ይያዛል፣ ጦርም ይይዛሉ ማለት ነው። እና
ይቺ ተወርውራ ምንድን
አንዳንድ የሆነ በሩቅ መምታት የምትፈልጊ ካለ በሱ ትወረውሪያለሽ። እንደዚህ ሄድና ያነሳል።
ይቺ እንጨቷ?
አዎ፣ አወራወር አለው፣ አያያዝ አለው። በጣም በዚህ ይሄዳል ማለት ነው። እነኚህ ወንበሮችም ያው እንደምታዩ ያው ድሮ ሲጠቀሙበት ልጆቻቸውም ሲጠቀሙበት ደጃዝማች አብድሬም ነበር። ይሄ ዘመናዊ ከሆነ በኋላ የመጣ ነው። እነዚህም የነ ደጃዝማች ሻፌ ጊዜ ሼህ ሆጀሌ ጊዜም እነዚህ ነበሩ ማለት ነው። እዚህ አይነት ከቤተሰብ ነው ዝም ብለን የልጆቻቸው ነው።
የለቀምነው። ወይስ አሁን
እነዚህ የልጆቻቸው ነው። አሁን ይሄ ምንም እንትን የለውም፣ ምንም ሲሚንቶ የለውም። ጡቡ እዚሁ አካባቢ አፈር ነው ተቃጥሎ ተሰራ። ድሮም እንደዚህ ነበረ፣ ሼህ ሆጀሌ ሲሰሩ ነበረው። ሲደራደር በድርብ 3፣ 4፣ 5 ሆኖ ነው የተደረበው እንጂ ጭቃ ብቻ ነው። ጭቃና ጭቃና ጡብ ብቻ ነው።
ስለዚህ አሁንም ሲታደስ
ይዘቱን ጠብቆ ነው በዛ ነው ሰሩት። አዎ
ትንሽ ከይዘቱ
የቀነሰው ቁመቱና እዚህ ጋር የሚዞረው አንድ ሌላ እንትን ነበረው። ከዛ ውጪ ይዘቱን ቅርጹን ጠብቆ ነው ባህል ቱሪዝም የሰራ ማለት ነው።
እንደው እዚህ ላይ በወቅቱ ምንድን ነበር የሚደረገው በዋነኛነት የችሎት አዳራሹ ላይ?
ውሳኔዎች እዚህ ነው የሚሰጠው፣ ውይይቶች እዚህ ይደረጋል። ሾራ ይባላል ድሮ። ብቻቸውን ሼህ ሆጀሌ ፈጽሞ ስራ አይሰሩም። ስለ አንድ ሁኔታ ስለ ሀገር ለመወሰን ሲፈልጉ በጋራ ነው። በቃ እንዴት እናድርግ ይሄ ነገር ተብሎ ሀሳብ ከዛም ከዛም ከመጣ በኋላ እንደዛ አደረገ። ልጆቹም እንደዛ ነበሩ።
ስለዚህ ይሄ ብዙ ውሳኔ ሲሰጥበት
የነበረበት ቤት ነው። ከዚህ ከሌላ ቀጣይ የረሳሁት አንድ ነገር ትልቁ ጣሪያው ላይ ቀርከሃ አለ እዚህ። ያንን በቀርከሃ እንደዚህ ተሰርቷል። የሚገርምሽ ግን ቀርከሃው ድሮ በበሬ እንትን ነበር። ጥቁር በሬ ያለ፣ ነጭ በሬ ቆዳ በእነሱ ጥበብ ተሰርቶ ነበር እንደዛ አልተደረገም።
ነው የሚጠለፈው የነበረው።
አሁን ግን ተጠልፎ እንደዛ በጣም አሪፍ ነበር እንትኑ ዲዛይኑ ማለት ነው።
ቀርካም የቤንሻንጉል መለያም ስለሆነ
ቀርከሃ ደግሞ የሚገርምሽ ህይወታችን ናት። የቤንሻንጉል ህይወት ምግባችን ነው። ከኢትዮጵያ ውስጥ ቀርከሃ የሚበላ ሰው የለም። እኛ ብቻ ነው የምንበላው። መኖ ነው፣ ቤት ነው፣ ፈርኒቸር ነው፣ everything ነው። በቃ አጥር ነው፣ የግንባታ ቤት ነው። ቤት ግድግዳው ቀጥር ገጠር ብትሄጂ ግድግዳው ጣሪያ ሁሉ እሱ ነው። ማሰሪያ ነው ፌሾው።
ለጋ ለጋው ደግሞ በሱ ነው የሚታሰረው። ምስማራችን ነው ማለት ነው። ስለዚህ ብዙ ነገራችን ነው ዘርፈ ብዙ ጠቀሜታ በዓለም አቀፍ ደረጃም እኮ በጣም ታዋቂ ነው ቀርከሃ።
ቀርከሃ። ዘርፈ ብዙ ነው።
ቻይና ላይ ለምሳሌ ቻይናም ትበላለች። International food ወደ 100 አይነት፣ እኔ ምናልባት ቀርከሃ ላይ ነው research የሰራው ስመረቅ፣ የመመረቂያ ጽሁፌን የክልሌ resource ነው ብዬ በአሁኑ ሰዓት እየጠፋ ስለሆነ title ኡን ስመርጥ adviser ተው እያለኝ ነው ሰራው እዛ ላይ።
ውጤቱ ግን ጥሩ ነው።
ጥሩ፣ በጣም በጣም እንትን ተብዬ ነው ተመረቅኩት ሐዋሳ ዩኒቨርሲቲ ላይ ማለት ነው። እዚህ ጋር የምታየው አንድ ዛፍ አለ። ይሄ ዛፍ በእኛ ቋንቋ ስሙ ጠፋኝ እንዳው እንጂ ምንድነው ይሄ ዛፍ የወርቅ መስፈሪያ ነው።
ዛፉ?
አዎ፣ ዛፉ ሳይሆን ፍሬው ቀይ ቀይ ፍሬ አለው። ቢኖር አሁን ባገኘ ባሳይቱ ነበር። ትወርዳለች። ድሮ ግራም በሌለበት ጊዜ 5 ግራም፣ 1 ግራም፣ 100 ግራም የሚለው የፈረንጅ ከመምጣቱ በፊት ሚዛን ነበረች እንደዚህ የምትያዘው። እሷ ላይ እቺ አንዷ ፍሬ ትቀመጣለች። በአንድ በኩል ወርቅ ይቀመጣል። ሀባ ትባላለች። በእሷ አንድ ከሆነ አንድ ሀባ ይባላል። አንድ መለኪያ ነበረች ፍሬዋ ማለት ነው።
ስለዚህ መለኪያ ነበረች።
ስለዚህ መጥፋት የለባትም በሚል እዚህ ላይ ትተናል።
አሁን በግራም ስትመዝነው
ገጠር ራሱ ድሮ ገጠር ድሮ በዚህ ነው የሚሰፍሩት። በቃ ሀባ፣ ሁለት ሀባ፣ ሶስት ሀባ፣ 10 ሀባ አገኘው ይላሉ። 100 ሀባ አገኘው የሚባለው ድሮ በቃ ቴክኖሎጂ በደንብ የአሁኑ ሚዛኖች ምኖች ከመምጣታቸው በፊት ማለት ነው። በዚህ ነው ሰው የሚጠቀም ነበር።
ታዲያ ምን ያህል ሀባ ተልኮ ይሆን ወደ ባንክ?
ሀባ አይደለም፣ ብዙ ነው፣ ብዙ ብዙ ሚሊዮን፣ ብዙ ሚሊዮን በኩንታል ነው እሱ፣ በብዙ ሚሊዮን ነው ሄደው ባንክ ኃይለ ሥላሴ ሲጠይቁ በቃ ልካል ደርሶናል፣ አሁንም ዕዳ ቀረብን ስሉ አሁንም የቀረው ዕዳ ክፈሉ ብሎ ሼህ ሆጀሌ ይሰጣል።
መሰረት
ምኒልክም ለሀገር ግንባታ እንደዚህ እፈልጋለሁ ሲል ወርቅ ደርሶኛል፣ አሁንም ላክልኝ ይልካል። እንደዚሁ ደግሞ ሰዎችን ማስተማርም ሆነ ማሰልጠንም ይላካል፣ ሰልጥኖ ይመጣሉ። በሙዚቃ መሳሪያም፣ በጦርነት፣ በጦር ወታደራዊነትም፣ በሐኪምነትም ደብዳቤዎች አሉ እኛ ጋር። ይህን ያህል የላካችሁ በልጅ ኢያሱ ጊዜ፣ በኃይለ ሥላሴ ጊዜ የላካችሁ ሰዎች ደርሶናል። ግማሹ እንደዚህ ጤና አስተምረናል፣ ግማሹ ሙዚቃ መሳሪያ፣ ግማሹ እንደዚህ አሰልጥነን መልሰናል። ሌላ ደግሞ የምትፈልገው ላክ እየተባለ ጥሩ ዲፕሎማሲ ነበራቸው። በጣም ጠንካራና ብረት ናት። ቀላ አሁን ዝናብ ነኩታት ነው እንጂ ከዚህ የበለጠች ቀላ ደስ ይላል። ወርቅ ነው የምትመስለው እሷ ራሱ።
ወርቅ ናት። አሁን ራሱ ከለሯ ይለያል። ብዙ ታሪኮችን አይተናል። የሼህ ሆጀሌንም ታሪክ እያየን ነበርና እሳቸው ብቻ ሳይሆኑ ልጆቻቸውም ሳይቀር በቤንሻንጉል ላይ ከፍተኛ አስተዋጽኦ ነበራቸው። እንደው አዲስ አበባ ሳይቀር ስያሜ እስኪሰጣቸው ድረስ ነው እንደው ሸጎሌ ማለት።
ሼህ ሆጀሌ ማለት ነው።
አዎ። እና እዚሁ ክልሉ ላይ ግን ለእሳቸው ማስታወሻ ከዚህ ከችሎት አዳራሻቸው ውጪ ሌሎች ነገሮች አሉ?
ብዙም የለም፣ ብዙም አልተወራም። ክልሉም አላወራም፣ ሀገር አቀፍም አላወራም። ሀገር አቀፍም ማውራት ነበረበት ስለ ሼህ ሆጀሌ። ምክንያቱም ታሪኩን ቅድም አይተሻል፣ በጽሁፍም አይተሻል። በጽሁፍ ታሪክ ላይ፣ መጽሐፎች ላይ፣ ትርክቶች ላይ አልተዘገቡም እንጂ እነኛ አሁን ከጠፉት ብዙ ዶክመንቶች ውስጥ ቤተሰብ እጅ የተገኘችው ነው ተሰብስቦ ወደዚህ ሙዚየም እንዲገባ ያደረገው እና ስለዚህ አልተወራም እንጂ መወራት የነበረበት ጀግና ነበሩ። ቅድም ብዬሻለሁ፣ የኢትዮጵያን ኢኮኖሚ በደንብ ያቋቋሙ እሳቸው ናቸው። ከምኒልክ ጀምሮ እስከ ኃይለ ሥላሴ ማለት ነው። ልጆቻቸውም እንደዚሁ አልፎበት እንደዚሁ ከኃይለ ሥላሴ ጋር ብዙ ሰርተዋል።
አዎ፣ በአሁን ለምሳሌ ከአድዋ ጋር ታሪክ ጋርም እኛም ደጋግመን ስናይ ጦራቸውን ይዘው እንደዘመቱም ብዙም ታሪክ ሲያወሳም አናይም።
አድዋ ላይ 5000 ጀግኖችን ይዞ ተሰልፏል። ሄዶ አድዋ ላይ ድል አድርጎ ከሌሎች ኢትዮጵያውያን ጋር፣ ከብሔር ብሔረሰቦች ጋር በጋራው ነው ሆ ብሎ ነው የተነሳበት። ታሪኮችን የአድዋ ታሪክ ታውቂዋለሽ፣ አድርጎ መጥቷል። ከተመለሰ በኋላ አድዋ ሲኒማ ሲቋቋም ደግሞ ቤታቸው ላይ ነው ተቋቋመ አዲስ አበባ። አሁን የአድዋ መታሰቢያ ቦታው የእሳቸው ነው። ሲኒማ ነበር። ደርግ በዲናሚት ነው ያፈነዳው።
የነበረውን ቤት የድሮ ቤት ነበር የእሳቸው እዛ ላይ ማለት ነው።
አዎ፣ ሼህ ሆጀሌ የቤንሻንጉል ተወላጅም ናቸው። የዚህ ቦታ አስተዳዳሪ እንደሆኑ ይታወቃል። አዲስ አበባ ላይ ሸጎሌን የመሳሰሉ አካባቢዎች ያሏቸው እንዴት ነው? በሰዓቱ አጼ ምኒልክ ሰጥተዋቸው ነው?
አዎ፣ ከአጼ ምኒልክ ጋር እኔ አንድ የሆነ መጽሐፍ ላይ አንብቤ ያለው ጽሁፍ ላይ አዲስ አበባ ሙዚየም ገብቼ ዶክተር ላጲሶ የጻፉት ጽሁፍ አለ። ጉለሌ ወደዛ ሲሰጣቸው ከየአቅጣጫ መጡ ንጉሶችን አከፋፍሎ ሰጥቷል። እንትን
አዎ፣ ከአድዋ በኋላ ማለት ነው።
ከአድዋ በኋላ፣ ከዛ ጀግንነት በኋላ አንተ ወደዚህ፣ አንተ ወደዚህ፣ እንደውም መሀል ላይ ይኖሩ የነበረውን ወደዚህ እያንዳንዱ ክፍለ ሀገር ከአራቱም አቅጣጫ ቦታ ሰጥቷቸዋል። ሼህ ሆጀሌ የተሰጠው ጫካ ነበር። ይሄን ጫካ ልማ ተብሎ ነው የተሰጠው። ያን
በእሳቸው ዘመን እናንተ ባትኖሩም ግን እንደው ሲወሩም ይሁን በጣም የሚያስገርማችሁ ወይ ግርምት የሚጭርባችሁ አንዳንድ ገጠመኞች ተብለው የሰማችኋቸው ይኖር ይሆን?
ትራንስፖርት በሌለበት ጊዜ በጣም ደስ የሚለኝ አንዱ የእሳቸው እንትን ውስጥ መኪና አልነበረም። ምኒልክም በምኒልክ ጊዜ የገባችው መኪና ታውቂያለሽ አይደል እንዴ? አንድ ናት። መኪና የለም፣ ሰው በእግር ነው። ከዚህ እስከ አዲስ አበባ በእግር ነው የሚሄዱ። ወታደሩም ወሪም 2 ወሪም ቆይቶ ነው እያደሩ፣ መንገድም የለም እኮ ያኔ፣ እያደሩ ምንም ነው የሚሄዱ ነው የሚባለው።
ስንት ቀን ይጓዙ ይሆን?
እና ከዚህ እስከዛ ይከዳል ሳዩት ፈረስ ደካማ ናት። ፈረስ የመሸከም እንትኗ እንትን ናት። አህያ ደግሞ ትንሽ ናት አለ እንዴ። ፈረስና አህያ ተዳቅሎ ቆንጆ በቅሎ ይወጣል። ሳይንስ ነው ይሄ። እሳቸው ምንድን ያደረጉ? ስናራ አህዮች አሉ የሚሄዱበት እዚህ ትላልቅ አህዮች ማለት ነው። እነዚህ ስናራ አህዮች ጋር ወደ ላይ ወጥቶ ከእዚህ ጋር ያሉት ፈረስም ድሮ ብዙ ነበሩ። ፈረስ ጋር አዳቅሎ ሰጋር በቅሎ እንዲወጣ አደረጉ። ያ ድፍረቱን ሁሉ ችሎ እነሱን ተሸክሞ ይሄዳል። ያንን ለኢትዮጵያ አስተዋጽኦ አድርጓል።
ተመልካቾቻችን፣ የሼህ ሆጀሌን ታሪክ ለመረዳት ከልጅ ልጃቸው ጋር እያደረግን ያለነው ጨዋታ እንደቀጠለ ነው። እዚቹ ጋር ጥያቄ ላንሳና የሼህ ሆጀሌ የመቃብር ስፍራ የአንደኛው መኖሪያ ቤታቸው እንደነበረ ቅድምም በቅኝታችን እያነገሩኝ ነበርና ያ የመጀመሪያ ባለቤታቸውን ያገቡበት ቦታ ነው።
ትልቋ ሚስታቸው የምትኖርበት ነፊሳ የምትባል የምትኖርበት ቤት ነበር ነው የተባለው። እኔም አልደረስኩም እና መኖሪያ ቤት ነበር። አጋጣሚ ሼህ ሆጀሌ ቅድም እንዳልኩሽ አባይ አሁን የተገደበበት ቦታ ላይ ከጣሊያን ተልኮ የወሰዱ ቅጥረኞች መጥቷቸው እዛ ጣሊያኖች መጥቶ የሀገር መሪ ተመታ ወይ ተባለና ወደ አዲስ አበባ ወሰዱ። አዲስ አበባ ወስዶ በመርፌ ነው የገደሏቸው።
በ1931 ማለት ነው።
31 ዓመተ ምህረት ጣሊያን ከ32 ነው ወጣች። ለመውጣት ላይ በቃ በዚህም በዚህም ጠላትነት ግርግሩ በዝቶባታል። ዙሮ ዙሮ አጥቅታ መውጣት ስለሆነ ከገደሉ በኋላ መልሶ አመጡ። እዚህ ቅድም ያየሽው ያው መቃብሩ ማለት ነው። ቤቱ ከላይ ላይ ፈርሶ ሐውልቱ ተሰራላቸው በልጆቻቸው ማለት ነው። ሁለት ሐውልት ነው ያለ አይተሻል። አንዱ ደግሞ የደጃዝማች አሻቤ ነው የልጃቸው። አዎ፣ ነጩ ወደዚህ ያለው ቅድም እንዳየነው የደጃዝማች አሻቤ ነው። በጡብ የተሰራችው ደግሞ የሼህ ሆጀሌ ነው። ዛሬ I think 30 ማን ነው 83 ዓመቱ ነው። 31 እስካሁን 83 ወይ 84 ዓመት ነው።
ይዘቱን በጠበቀ መልኩ ነው እንደ አዲስም የታደሰው ይሄ የችሎት አዳራሹና ያንኛውም እንደዛ የሚያስፈልገው ይመስለኛል።
እንደዛ ግን እንደዚሁ ቢያቆዩት ላይ ላዩ ሌላ ነገር ዝናብ እንዳይበሰብስና crack እንዳያደርግ ወደ አፈር እንዳይመለስ ቢጠበቅ ነው የሚመረጠው።
እኚህ ባለውለታ በሚገባቸው ልክ ተወስተዋል ወይ? ታሪካቸው ተዘክሯል ወይ? እንደ ሀገር ምን መሰራት አለበት? እናንተም እንደ ቤተሰብም ግዴታ ስላለባችሁ
ቅድም እዚህ እንዳየሽው እንደ ቤተሰብ እኛም ተባብረን መቅረብ ያለባቸው ጽሁፎች እኛ እጅ ያሉ ሰጥተናል። የመገልገያ እቃዎችም የተገኙትን ብዙዎቹ አብዛኛው ወድሟል ብዬሻለሁ። ብዙ ታሪክ የምንቀስማቸው የተወሰነ ጀምሬያለሁ። እኔም ባህል ቱሪዝም ጋርም በጣም ጥሩ communicate አድርገን ይሄው ከነሱ ጋር ነው የሰራን። ይሄንን እቃ የሰበሰብነው ታሪኮችም እንዲጻፉ ወረቀቶችም ከኛ እንዲወሰዱ የተደረገው ከነሱ ጋር መተባበር ነው። ግን ቀጣይ ጽሁፎች ስለ ሼህ ሆጀሌ ታሪክና ስለ ቤኒሻንጉል ታሪክ ራሱ መጻፍ አለበት የሚል እንትን እኛም መጻፍ ጀምረናል። ቢቻል ቢቻል ጫርጫር ያደረግን ነው። የሚያግዘንና የሚያሳትም ካለ ወደፊት ክልሉ ጋርም ተነጋግረን ሌሎች ትላልቅ አባቶች የወሰንነው እንትን አለ። ከአባቶቻችን ሌሎች የቀሩ አባቶች አሉ። ቅርብ ጊዜ አሁን መሐመድ ማነው አቶ አብዱል ዋሂድ ዩሱፍ የሚባሉ ቅርብ ጊዜ ነው ሞቱ። መቶ ምናምን ዓመታቸው ላይ 26 ዓመት ነው ምናምን ሼህ ሆጀሌ ጊዜ የነበሩ ናቸው። የሼህ ሆጀሌ ጊዜ ያለውን ሁሉ ነግሮናል። የአባቶቻችን ጊዜ የነበረውን ስለ ቤኒሻንጉል ነግሮናል። ያን ሁሉ ጨምረን መጻፍ እንሞክራለን ኢንሻአላህ። የትናንትናው ታሪክ ዛሬ ከሌለን የዛሬው ታሪክ ደግሞ ነገ የለም። ስለዚህ ትናንትና ታሪካችን ስንጠብቅ የዛሬ ታሪክ ደግሞ ነገ ይጠበቃል።
ታሪክ የሌለው አገርና ታሪክ የሌለው ሕዝብ ደግሞ አገርም የለውም ሕዝቡም የለም ማለት ይቻላል። ስለዚህ ይሄ ታሪክ ትልቅ ታሪክ ነው። ትልቅ አሻራ ነው። ትልቅ ለቤኒሻንጉልም ሆነ ለኢትዮጵያ ትልቅ ባለውለታ ናቸው። ሼህ ሆጀሌም ሆነ የቤኒሻንጉል ሕዝብ ታሪካቸው ግን አልተዘከረም። እኔ እንደ ክልልም እንደ አገር አቀፍም መዘከር አለበት። የምጻፈው መጻፍ አለበት። መቀመጥ የሚገባው በታሪካቸው ልክ ቢቀመጥ የሚል ነው። እኛም ከመንግስት ጎን ሆነን ይህን ለማድረግ ዝግጁ ነን እንደ ቤተሰብ ማለት ነው።
እንግዲህ በቆይታችን በርካታ ጉዳዮችን ነው የዳሰስነው። እንደው መቅረት የለበትም የሚሉት ታሪክ?
እኔ አሁን ቀረ የምለውና መሆን አለበት የምለው የቤኒሻንጉል ታሪክም ሆነ የሼህ ሆጀሌ፣ ቅድም እንዳልኩ ሼህ ሆጀሌ ማለት ቤኒሻንጉል ነው፣ ቤኒሻንጉል ማለት ደግሞ ሼህ ሆጀሌ ነው። ከሌሎች እንትናቸው ጀምሮ አልተዘከረም፣ አልተተረከም። መተረክ መዘከር አለበት የሚል እንትን አለኝ። በተለይ በተለይ ዶክተር አብይ ጥሩ ስራ ሰርቷል የሚል እንትን አለኝ። የኢትዮጵያን ታሪክ በአድዋ ላይ የተደረጉ የጀግኖችን እንትን ሁሉ አድርድሯል እዛ ላይ፣ ግን የኛ የለም። የዚህ የክልሉ ጀግኖችም ሆኑ ሼህ ሆጀሌ ዋና ጀግና መሪ ነበሩ፣ መቀመጥ ነበረበት። ሁለተኛ የምለው ደግሞ ሌሎች ታሪኮቻችንን በደንብ ክልሉም ትኩረት ሰጥቶበት የሀገር አቀፉም ከውለታቸውና ከአድራጎቱ አኳያ attention ሰጥቶ ቢሰራበት የኢትዮጵያ እንትን ነው፣ የቅርጽ ነው፣ የኢትዮጵያ ወደፊት የኢትዮጵያ ጀግኖች እንትን ስለሆነ ያ ቢደረግ የሚል ሀሳብ ነው ያለኝ። እስከዚህ ድረስ መጥታችሁ የዚህን የታፈነና የቀረውን ተነፍጎ የቆየውን ታሪክ እንዲወጣ በማድረጋችሁ በጣም በጣም በቤተሰቤ ስምም ሆነ በቤኒሻንጉል ሕዝብ ስም ከፍተኛ ምስጋናዬን አቀርብላችኋለሁ ለጋዜጠኞች፣ ለእናንተ ማለት ነው።
አመሰግናለሁ አቶ ጀማል። እንግዲህ እኔ በዚችም መዝነው ወርቋን ይሰጡኛል በኋላ።
እንፈልጋለን፣ እንፈልጋለን።
ተመልካቾቻችን፣ በቤንሻንጉል በአሶሳ ከተማ ተገኝተን ስለ ሼህ ሆጀሌ በጥቂቱም ቢሆን ታሪኮችን አስቃኝቻችኋለሁ። እኛ ያለንን ፕሮግራም በዚሁ አብቅተናል። ሌሎች የኤንቢሲ ፕሮግራሞች ይቀጥላሉ። ሰላም።